አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተስቢህ ካፌ ቤተሰቦች እንዴት ናችሁልን? እነሆ የተለያዩ ፕሮግራሞችን ወደ እናንተ ማድረሳችንን ቀጥለናል። በተስቢህ ካፌ ዛሬም አንድ ዝግጅት ይዘንላችሁ ቀርበናል። የምድራችን ወርቃማውን ትውልድ ልንቀጥለው ነው። እንግዲህ 19ኛውን ክፍል ለዛሬ አዘጋጅተናል። ዛሬ የምናቀርብላችሁ ሰሓባ ሐንዘላህ ይባላል። መላእክት ገላውን ያጠቡት ብቸኛው ሰው ነው። እውነተኛ ታሪኩን ከዚህ ቀጥሎ እናቀርብላችኋለን። እንደተለመደው ለጓደኞቻችሁ፣ ለቤተሰቦቻችሁ share አድርጉልን፣ like አድርጉልን፣ አድርሱልን። እስካሁን ተስቢህ ካፌን ያልተቀላቀላችሁ ካላችሁ subscribe አድርጉና የደውሏን ምልክት ተጫኑ። ማንኛውንም አስተያየት የምታቀብሉን ከሆነ ደግሞ ከታች ባለው የአስተያየት መጻፊያ ላይ አድርሱን። ሐንዘላህ ኢብኑ አቢ አምር ረዲየላሁ አንሁ ታሪኩ አሁን ይቀጥላል። አብረን እንቆይ። ሐንዘላህ ኢብኑ አቢ አምር ረዲየላሁ አንሁ መላእክት ገላውን ያጠቡት ብቸኛው ሰው። ሙሉ ስሙና የዘር ሐረጉ እንደሚከተለው ተጽፏል። ሐንዘላህ ኢብኑ አቢ አምር ኢብኑ ሶፊይ ኢብኑ ማሊክ ኢብኑ ኡመያ ኢብኑ ዶቢአህ ዘይድ ኢብኑ ዐውፍ ኢብኑ ማሊክ ኢብኑ ልአውስ አልአንሳሪ። ይሄ ስም በአጭሩ ሲጠቀስ እንግዲህ ሐንዘላህ ኢብኑ አቢ አምር አራሂብ አልአንሳሪ አልአውሲ በመባል ይታወቃል ማለት ነው። ሐንዘላህ ኢስላምን የተቀበለው ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና በመጡበት ጊዜ ነበረ። አባቱ አቡ አሚር ኢብኑ ሶፊይ በመዲና የአውስ ጎሳ የተከበረ ሰው የነበረ ሲሆን ከአይሁዶች ጋርም ቅርርብ ነበረው። አቡ አሚር ይህንኑ ቀረቤታውን በመንተራስ አይሁዳውያንን ይመጣል ስለሚባለው የመጨረሻ ነቢይ ባህሪና ሁኔታ ይነግሩት ዘንድ መጠየቅ ያዘወትር ነበር። በሌላ አጋጣሚ አቡ አሚር ወደ ሻም ወይም ታላቋ ሶሪያ ጉዞ ባደረገበት ጊዜም ከተይማ አይሁዶች ጋር ተገናኝቶ ነበር። እንዲሁም በዚያው ሳለ ክርስቲያኖችን አግኝቶ በመጽሐፍቶቻቸው ነቢዩ ዒሳ ኢብኑ መርየም ዓለይሂ ሰላም ይመጣል ስለተባለው ነቢይ የተናገረው ነገር ምን እንደሆነ ሲጠይቃቸው የሚያውቁትን ሁሉ ነግረውታል። ከዚያም ወደ ሀገሩ እንደተመለሰም ከሱፍ የተሰራ ልብሱን ካጠለቀ በኋላ እንዲህ አለ። እኔ በነቢዩ ኢብራሂም ሃይማኖት ላይ እጸናለሁ፣ የሚመጣውን ነቢይም ከሚጠባበቁት ነኝ። ይህ ሁሉ አጋጣሚና ሁኔታ የሚያሳየው አቢ አሚር አራቢ ነቢዩን ሰለላሁ ዐለይሂ ወሰለም ለመከተል የመጀመሪያው ሰው እንደሚሆን ነበር። ይሁን እንጂ አቡ አሚር የነቢዩን ሰለላሁ ዐለይሂ ወሰለም መምጣት እንደሰማ በእርሳቸው ለማመን ቀዳሚ አልሆነም። ልጁ ሐንዘላህ ኢስላምን መቀበሉን ከሰማ በኋላም እውነተኛውን የእምነቱን ምስክርነት ወይም ሸሃዳ በመስጠት የእርሳቸው ተከታይ ከመሆን ይልቅ ግልጽ ባልሆነ ምክንያት ከሚጠሏቸውና በቅናት ከሚመለከቷቸው ሰዎች ግንባር ቀደሙ ሆነ። ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ተሰደው በሄዱበት ጊዜም አቡ አሚር ወደ እርሳቸው ሄደና ሙሐመድ ሆይ ምንድነው ይሄ አዲስ ሃይማኖት አላቸው። እርሳቸውም ይህማ የነቢዩ ኢብራሂም ሃይማኖት ነው አሉት። አቡ አሚርም እኔ በዚህ ሃይማኖት ላይ ነኝ አለ። ነቢዩም ሰለላሁ ዐለይሂ ወሰለም ይሄ እውነት አይደለም፣ አንተም ሆንክ ሌሎች መሰሎችህ በኢብራሂም ሃይማኖት ላይ ብዙ የፈጠራ ነገሮችን ጨምራችኋል አሉት። አቡ አሚር በዚህ ጊዜ ከእኛ ውስጥ ውሸታሙ ሰው ብቻውንና ከሰዎች ተነጥሎ ይሙት አለ። ነቢዩም ሰለላሁ ዐለይሂ ወሰለም አሚን አሉ። አቡ አሚርም እንዲህ አለ፣ አንተን ሊዋጉ የተዘጋጁ ህዝቦችን ካገኘው ከእነሱ ጋር እቀላቀላለሁ። ከዚህ የሁለቱ ሰዎች ንግግር በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ይህን ሰው አቡ አሚር አልፋሲቅ ወይም ደግሞ አመፀኛው አቡ አሚር በማለት ጠሩት። ይህ ከሆነ በኋላ አቡ አሚር አልፋሲቅ 50 የሚሆኑ የአውስ ጎሳ አባላትን አስከትሎ ከመዲና ወደ መካ ጋለበ። እዚያ እንደደረሰም የቁረይሽ ሹማምንትን ሰብስቦ የአውስ ጎሳ አባላት የእርሱን ትዕዛዝ እንደሰሙ ነቢዩን ሰለላሁ ዐለይሂ ወሰለም ጥለው ወደ እርሱ እንደሚመጡና ከእርሱ ፍቃድ እንደማይወጡ አረጋገጠላቸው። ከዚያ በኋላም ቁረይሾች በበድር ቀን የደረሰባቸውን ውርደት የሚበቀሉበት ቀን እንደተቃረበ እየተናገረ ለውጊያው ሲያነሳሳቸው ቆየ። ይሄ በእንዲህ እንዳለ ልጁ ሐንዘላህ ኢብኑ አሚር ረዲየላሁ አንሁ ኋላ ላይ በመዲና ውስጥ የታወቀውን የመናፍቃንን ዋና አለቃ የአብዱላህ ኢብኑ ኡበይ ኢብኑ ሰሉልን ልጅ ጀሚላ ቢንት አብደላህ ኢብኑ ኡበይ ኢብኑ ሰሉልን አገባ። ሐንዘላህ እሷን ባገባበት ቀን ማግስት ጠዋት ላይ ለጂሃድ ጥሪ ሲደረግ አዳመጠ። ከዚያም ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሄደና ሌሊቱን ከእሷ ጋር ማሳለፍ ይችል ዘንድ እንዲፈቅዱለት ጠየቃቸው። ከዚያ በኋላ እንደነጋ መሳሪያውን ታጥቆ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ገሰገሰ። ሐንዘላህ ወደ ኡሁድ ጦርነት ለመሄድ መወሰኑን ባለቤቱ ካወቀች በኋላ ከዘመዶቿ ውስጥ አራት የሚሆኑትን በመጥራት ሐንዘላህ ከእርሷ ጋር የጋብቻ ሥነ ሥርዓቱን በሚገባ መፈጸሙን እንዲያውቁ አደረገች። ይህን ለማድረግ የወሰነችውም በሕልሟ ሰማዩ ክፍት ሆኖ ሐንዘላህ ወደዚያ ሲመጥቅና ሰማዩም ሲውጠው ስላየች ነበር። በዚህም የተነሳ ሐንዘላህ በዚህ ውጊያ ሰማዕት ወይም ሸሂድ እንደሚሆን አምና ነበር። ስለሆነም እርሱ በሕይወት የማይቆይ ከሆነና በግንኙነታቸው ወቅት ጸንሳ ከሆነ ይህንኑ እንዲመሰክሩላት ነበር ዘመዶቿን የማስጠራቷ ሚስጥር። ሐንዘላህ መሳሪያውን እንደታጠቀ ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ገስግሶ ሲደርስ እርሳቸው ተዋጊዎቻቸውን በጦር ግንባር እያደራጁ አገኛቸው። የቁረይሽ የጦር አለቆች ደግሞ የተወሰኑ ባሮችንና የሀበሻ ሰዎችን በአቡ አሚር አልፋሲቅ ዙሪያ ሆነው ከጠላት ጥቃት እንዲከላከሉለት መድበውለት ነበር። በዚህ ሁኔታ ላይ የነበረው አቡ አሚር ከተዋጊዎቹ ሰልፍ ወደፊት እመር ብሎ በመውጣት ህዝቦቹን እንዲህ እያለ መጣራት ጀመረ። እናንተ የአውስ ነገድ ሰዎች ሆይ፣ እኔ አቡ አሚር ነኝ። በፍጥነት ከመሐመድ ጎራ ወጥታችሁ ወደዚህ እንድትመጡ እሻለሁ አለ። የእነርሱ መልስ ደግሞ እንዲህ የሚል ሆነ። የማንኛችንም ዓይን አንተን በማየት አይደሰትም ፋሲቅ የሚል። ይህንን የህዝቦቹን መልስ እንደሰማ እኔ ከተለየዋቸው በኋላ ህዝቦቼ በሰይጣናዊ ሁኔታ ላይ ወድቀዋል ሲል ተናገረ። ልጁ ሐንዘላህ ኢብኑ አሚር አባቱን መግደል ይችል ዘንድ ነቢዩ ሰለላሁ ዐለይሂ ወሰለም ፍቃድ እንዲሰጡት ጠየቃቸው። ሆኖም ግን የእዝነት ነቢይ በመሆናቸው ያን እንዲያደርግ አልፈቀዱለትም። ውጊያው ሲጋጋም ሐንዘላህ ወደ መሃል በመጋለብ የቁረይሾች መሪ ወደ ሆነው አቡ ሱፊያን ኢብኑ ሐርብ በቀጥታ ገሰገሰ። በዛ ግልቢያውም አቡ ሱፊያንን ሊገለው ቀርቦ ነበር። ሆኖም ግን አላህ የሰማዕትነትን ደረጃ ሊያጎናጽፈው እነሆ ፍቃዱ ሆነ። ወደ አቡ ሱፊያን በተጠጋበት ቅጽበት ሸዳድ ኢብኑ አልአስወድ አይቶት ኖሮ ኃይለኛ ምት ስለሰነዘረበት በዛው ተሰዋ። አቡ ሱፊያንም ከዚያ መዓት በማምለጥ ከቁረይሽ ጓደኞቹ ጋር እስኪቀላቀል ድረስ ፈረሱን አልገታም ነበር ይባላል። በኡሁድ ጦርነት ኢብኑ ቀሚአህ ነቢዩ ሰለላሁ ዐለይሂ ወሰለም መገደላቸውን እየጮኸ ይለፍፍ ነበር። ይህን ያደረገውም ሙስዓብ ኢብኑ ኡመይርን ረዲየላሁ አንሁ በገደለ ጊዜ ነቢዩን ሰለላሁ ዐለይሂ ወሰለም የገደለ መስሎት ስለነበረ ነው። እንደሚታወቀው ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ከሚመስሉ ሰዎች ውስጥ ሙስዓብ አንዱ ነበርና። ጦርነቱ እንደተጠናቀቀም አቡ ሱፊያንና አቡ አሚር አልፋሲቅ በጦሩ አውድ ላይ የወደቁትን ሰዎች ለማየት በተለይም ደግሞ የነቢዩን ሰለላሁ ዐለይሂ ወሰለም አስክሬን ለማግኘት ፍለጋቸውን ቀጠሉ። በዚያ ሁኔታ የኻሪጃ ኢብኑ ዘይድ ኢብኑ አቡ ዙበይርን በድን ተመለከቱ። አቡ አሚር አልፋሲቅ አቡ ሱፊያን ይህን ሰው ታውቀዋለህ? አለ። የለም አላውቀውም። ይሄ እኮ ኻሪጃ ኢብኑ ዘይድ ኢብኑ ዙበይር ነው አለ። ከዚያም የአባስ ኢብኑ ነድላህን አስክሬን እንዳዩ አሁንም ይህንንስ አታውቀውም? አለ አቡ አሚር አልፋሲቅ። አላውቀውም አለ አቡ ሱፊያን። ይህማ ኢብኑ ነውፈል ነው፣ እርሱ የተከበረ ሲሆን መላ ቤተሰቡም የተከበሩ ናቸው አለ። ከዚያም በዘክዋን ኢብኑ አብዱ ቀይስ በድን አጠገብ ሲደርሱ አቡ አሚር ይሄ ከመሪዎቻቸው አንዱ ነው አለ።
በመጨረሻም ሐንዘላህ ኢብኑ አሚር የወደቀበት ቦታ ደረሱ። እርሱም ከሐምዛ ኢብኑ አብዱል ሙጠሊብ እና ከአብዱላህ ኢብኑ ጀህሽ ጎን ነበር የወደቀው። አቡ አሚር አልፋሲቅ የልጁን አስክሬን ሲመለከት በጣም ነበር ያዘነው። ሁኔታውን ያስተዋለው አቡ ሱፊያን ይሄ ሰው ማን ነው ሲል ጠየቀው። ይህማ እዚህ ካለው ሰው ሁሉ ለእኔ ተወዳጁ ነው። ይህ የእኔ ልጅ ሐንዘላህ ነው አለ። ከዚያም ተንበርክኮ ልጁን በሐዘኔታና በርኅራሄ እያስተዋለ ልጄ ሆይ፣ ከመሞትህ በፊት ከሙሐመድ እንድትርቅ መክሬህ ነበር። በአላህ እምላለሁ አንተ ለአባትህ ታላቅና ተወዳጅ ነበርክ፣ የተከበርክና ጸባይህም የተዋበ ነበር። በመጨረሻም ከተከበሩ ጓደኞችህና ባልደረቦችህ ጋር ወደክ አለ። ይህን ካለ በኋላ አቡ አሚር ወደ ሐምዛ እያስተዋለ እንዲህ አለ። ሐንዘላህንና ማናቸውንም የሙሐመድን ተከታዮች አላህ የሚመነዳቸው ከሆነ አንተንም ይመነዳሃል። ከዚያም ወደ ቁረይሽ ተዋጊዎች ፊቱን መልሶ እንዲህ በማለት ጮኸ። የቁረይሽ ሰዎች ሆይ፣ ከእናንተ ውስጥ ማንም ቢሆን የሐንዘላህን በድን እንዳይቆራርጥ፣ ምንም እንኳን ከእናንተም ሆነ ከኔ ጋር በእምነት አንድ ባይሆንም በእርሱ አካል ላይ አንዳች ተንኮል እንዳትፈጽሙ አስጠነቅቃችኋለሁ። ጦርነቱ ከተጠናቀቀ በኋላ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለተከታዮቻቸው የሐንዘላህን በድን መላእክት እንዳጠቡት ካበሰሯቸው በኋላ ስለ ሁኔታው ባለቤቱን ጠይቋት አሏቸው። ተከታዮቻቸውም ወደ ባለቤቱ ሄደው ነቢዩ ሰለላሁ ዐለይሂ ወሰለም የሐንዘላህን በድን መላእክት በሰማይና በመሬት መካከል በብር ሳፋ ላይ አድርገው እንዳጠቡት ገልጸውልናል። ምን የተለየ ያስተዋልሽው ነገር አለ? በማለት ጠየቋት። እርሷም እንዲህ አለች። ወደ ጂሃድ ሲሄድ ጁኑብ ወይም አካላዊ ንጽህና ሳይኖረው እንደሆነ ነበረ። እርግጥ ነው የተወሰነውን የሰውነቱን ክፍል ታጥቧል። ሆኖም ግን ሁሉንም አካሉን አልታጠበም ነበር። ይህ ነው እንግዲህ ከሚወዳት ባለቤቱ ጋር ከሰዓታት በፊት ጋብቻ ፈጽሞ ለመታጠብ እንኳ ጊዜ ሳያገኝ ወደ ጂሃድ የገሰገሰው የሐንዘላህ መጨረሻ። መላእክት በሰማይና በምድር መካከል በብር ሳፋ ላይ አድርገው ያጠቡት መሆኑ አያስደንቅም። ይህን ሰው ስለመሰሉ ፍጹም ምዕመናን አላህ ሲገልጽ እንዲህ ይላል። አላህ ከምዕመናን ነፍሶቻቸውንና ገንዘቦቻቸውን ገነት ለእነርሱ ብቻ ያላቸው በመሆን ገዛቸው። ሱረቱ ተውባ ቁጥር 111። ብቸኛው መላእክት ገላውን ያጠቡት ሰው ሐንዘላህ ኢብኑ አቢ አሚር ረዲየላሁ አንሁ አላህ ቀብሩን ብርሃን ያርግለት። የተወደዳችሁ የተስቢህ ካፌ ቤተሰቦች የሐንዘላህ ኢብኑ አቢ አምር ታሪክ ይህን ይመስል ነበረ። ቁም ነገር አግኝታችሁበታል ብለን እናስባለን። 19ኛው ክፍል የምድራችን ወርቃማው ትውልድ እንዲህ ተጠናቋል። ተመችቷችሁ ከሆነ like አድርጉት፣ share አድርጉልን ለጓደኞቻችሁ፣ ለወዳጆቻችሁ። ተስቢህ ካፌን እስካሁን ያልተቀላቀላችሁ ደግሞ subscribe አድርጋችሁ የደውሏን ምልክት ተጫኑ። ቤተሰብ ሁኑ። የተለያዩ ታሪኮችን ታገኛላችሁ። ውድ ጊዜያችሁን ሰጥታችሁ እስካሁን ከኛ ጋር ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። በሚቀጥለው ፕሮግራማችን ደግሞ በሌላ ዝግጅት እንመጣለን። እስከዛው ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።